ጌታ ይባረክ። በቀጥታ ወደ እግዚአብሔር ቃል እንሄዳለን ማለት ነው። እግዚአብሔር ደግሞ እንዲያስተምረን እንጸልያለን። እግዚአብሔር አባታችን ሆይ፣ ዛሬ የሚኖረንን ይህንን የቃል ጊዜ ደግሞ እንደገና ለአንተ አሳልፈን ሰጠን። ልጆችሽ ከእግዚአብሔር የተማሩ ይሆናል ተብሎ እንደተጻፈ መንፈስ ቅዱስ አስተማሪያችን ስላለ እናመሰግንሃለን። እኔም ደግሞ አንደበቴን ሁሉ ለአንተ ሰጠው። ክብር ምስጋና ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የተመሰገነ ይሁን። እንግዲህ መንፈሳዊ ውጊያ በሚለው መነጋገር የጀመርነውን አርዕስት ዛሬ ሁለተኛውን ክፍል አብረን እንመለከታለን። እግዚአብሔር ስም የተባረከ ይሁን እና ዛሬ እንግዲህ የምንመለከተው ደግሞ ምንድን ነው? ስለ መከላከል እንነጋገራለን ማለት ነው። በጦርነት ውስጥ እንግዲህ ሁለት ነገሮች ነው ያሉት፣ መከላከል አለ፣ ማጥቃት አለ። በተለይ በዚህ በአሜሪካን ሀገር ያለውን football በምናይበት ጊዜ በአንድ ጋር አይገቡም እንደምታውቁት፣ እና የተከላካዩ በአንድ በኩል ይገባል፣ በሌላ በኩል ደግሞ አጥቂው ይገባል እና ተራ በተራ ነው የሚጫወቱት። እንደ እኛ እንደምናውቀው አይነት እግር ኳስ አይደለም። እና እንደዚሁም ደግሞ በጦርነት ውስጥ እንግዲህ ጦርነት በሚጀመርበት ጊዜ በሁለቱም በኩል ያለው ሰራዊት ወይም በሁለቱም በኩል ያሉት ኃይላት ምንድን ነው የሚያደርጉት? ወደ ማጥቃት ከመሄዳቸው በፊት በጣም ማጠናከር ያለባቸው ምንድነው? መከላከያ ነው። እና አንድ የመከላከል መሳሪያዎቹን በደንብ ያልለበሰ ወይም በደንብ ያልተዘጋጀ ሊያጠቃም አይችልም። ማጥቃትም ደግሞ ብቻ ሳይሆን የያዘውንም ነገር ሁሉ ይለቃል ማለት ነው። ስለዚህ ምንድን ነው ከጥቃት ልንጠብቃቸው የሚገቡን ዋና ዋና ነገሮች? ዛሬ ሶስት ቁልፍ የሆኑ አካባቢዎችን አብረን እንመለከታለን። ማለትም ከጠላት ጥቃት ልንጠብቃቸው ወይም ልንከላከላቸው የሚገቡ ሶስት ቁልፍ አካባቢዎች አሉ። እነሱ ምን ምን እንደሆኑ ከእግዚአብሔር ቃል እንመለከታለን። እንግዲህ የእግዚአብሔርን ቃል በምናይበት ጊዜ ባለፈው የተነጋገርነውን ኤፌሶን ምዕራፍ 6 ላይ ያለውን ቃል ስናነብ ምን ይላል? እንደገና ሄደን ብናነበው ኤፌሶን ምዕራፍ 6 ላይ እናወጣና ቁጥር 10 ጀምሮ ያለውን እንደገና እናነበዋለን። ባለፈው ሳምንት አንብበነዋል፣ ድጋሚ እናነባለን። ይህን አርዕስት እስከምንጨርስ ድረስ ዋናው አርዕስታችን ይሄ ስለሚሆን ማለት ነው። ኤፌሶን ምዕራፍ 6 ቁጥር 10 የእግዚአብሔር ቃል እንደዚህ ይላል፣ በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከሥጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች፣ ከሥልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ፣ የጽድቅንም ጥሩር ለብሳችሁ፣ በሰላም ወንጌል ዝግጁነት ለእግሮቻችሁ ተጫምቶ ቁሙ። ከእነዚህም ሁሉ ጋር የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር አድርጉ፣ የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በዚህ ላይ እንግዲህ ለመከላከል የሚያስፈልጉ መሳሪያዎች ተዘርዝረዋል። ስድስት ነገሮች በዚህ ክፍል ላይ እንደ መከላከያ መሳሪያ ሆነው እናያለን። የመጀመሪያው የእውነት ዝናር ነው። ሁለተኛው የጽድቅ ጥሩር፣ ሶስተኛው የሰላም ወንጌል ነው። አራተኛው ደግሞ እና ፍላጻዎችን ልታጠፉ የምትችሉበት የእምነት ጋሻ ይላል። አምስተኛው የመዳን ራስ ቁር ሲሆን የመጨረሻው ደግሞ የመንፈስ ሰይፍ ነው። እነዚህ ስድስቱም ምንድን ነው የሚያደርጉት ማለት ነው? የመከላከያ መሳሪያዎቻችን ናቸው። የመከላከያ መሳሪያዎችን እንግዲህ የምናዘጋጀው ዋናው ምክንያት ምንድን ነው? የሚጠቃ ነገር ስላለን ነው። Construction ላይ ያሉ ሰዎች እንኳን ሳይቀሩ፣ ጦር ሜዳ እንኳን የሄደ ብቻ ሳይሆን ራሳቸው ምን ያደርጋሉ? ሄልሜት ወይም እዚህ ጋር ቁር ተብሎ የተባለው ግን ራስ የሚሸፍን ነገር ነው እና ያንን ያደርጋሉ። እና ወደ ጦር ሜዳም ደግሞ የሚሄድ ወታደር እነዚህን ነገሮች አድርጎ ይሄዳል። አንዳንድ ጊዜ ከበድ ያለ ነገር፣ ዝም ብሎ ተራ የፖሊስ ስራ ሳይሆን ምናልባት አለ አይደለም በዛ ያለ ነገር ወይም ደግሞ ከበድ ያለ ሁኔታ በሚሆንበት ጊዜ ፖሊሶች እንኳን አሁን በዚህ ሀገር ምንድን ነው የሚያደርጉት? ራሳቸውንም በደንብ ሸፍነው ደረታቸውንም ከጥይት የሚከላከል ነገር አድርገው ሙሉ በሙሉ ምን አድርገው ነው የሚመጡት? ተላብሰው ነው የሚመጡት።
እና ምንም ነገር ከመሆኑ በፊት ያንን ማድረግ አለባቸው። አለበለዛ ያንን ተላብሰው ካልመጡ በአንጻሩ ካለው ምንም የሚለዩበት ነገር የለም። ስለዚህ በቀላሉ ሊሸነፉ ይችላሉ። ግን እነዚህን ነገሮች በደንብ አድርገው ታጥቀው በመምጣት ራሳቸውንም ይከላከላሉ፣ የመጡበትም ደግሞ ተግባር ደግሞ መፈጸም ይችላሉ ማለት ነው። እነዚህ እንግዲህ ስድስት ነገሮች ምንድን ነው የሚያደርጉት ብለን በምንመለከትበት ጊዜ ሶስት ዋና ዋና ወይም ደግሞ ቁልፍ የሆኑ ነገሮችን ለመጠበቅ ነው እነዚህ ስድስት ነገሮች የተሰጡን። ስለዚህ ስድስቱንም ነገሮች በእነዚህ በሶስቱ ነገሮች በምናይበት ጊዜ አብረን ማየት እንችላለን። ምንድን ናቸው እነዚህን ሶስቱ ቦታዎች ብለን ስንል ሶስቱ ቦታዎች አእምሯችን አለ የመጀመሪያው፣ ሁለተኛው ልባችን አለ፣ ሶስተኛው ደግሞ አፋችን። ጦርነቱ ሁሉ የሚካሄደው ምን ለማድረግ ማለት ነው? እነዚህ ነገሮች ለመቆጣጠር ነው። እና እነዚህ ነገሮች ጠላት ከተቆጣጠረ ምን አደረገ ማለት ነው? በቃ አሸንፏል ማለት ነው ጠላት። ስለዚህ እኛም ደግሞ የጠላት ነገር በእኛ ውስጥ እንዳይሰለጥን ከፈለግን እነዚህ ነገሮች ልንጠብቅ ያስፈልጋል። በጣም አስፈላጊ ነው ማለት ነው። እኔ በተለይ እኛ ባለንበት ዘመን እንዳለመታደል ሆኖ በአንድ በኩል ሰላም ይመስልና ወደኋላ ሄድ ስትል ብዙ ጦርነት አይተናል እኮ አይደለም? በሀገራችንም እንኳን ጦርነት አይተናል። እሱ ብቻ ደግሞ አይደለም፣ በዘመናችን ብዙ አይነት ጦርነት እንትኖች ሰምተናል። እና ምናልባት በዚህ አሁንም እንደምታውቁት በዚህ በእስራኤል የጋዛና እስራኤል ጦርነት አሁን በፍልስጤሞችና በእስራኤሎች መካከል ያለውን ታውቃላችሁ። እንደዚሁም ደግሞ በራሽያና እንደዚሁም በዩክሬን መካከል ያለውን ታውቃላችሁ። ለእኔ ምናልባት በጣም በቅርብ ሆኜ ጊዜም ስለነበረኝ እንደሆነ አላውቅም፣ በጣም የተከታተልኩት የመጀመሪያ Gulf War የሚባለው የኢራቅና የአሜሪካ ጦር እሱን ነው። በ91 ዓመተ ምህረት አካባቢ ይመስለኛል። እና በደንብ አድርጌ የተከታተልኩት እሱን ነው። በዛ ጦርነት ጊዜ ልክ በቃ ብዙ ፉከራ በሁለቱም ዘንድ ነበረ። እና በእኛ ሀገርም የኢትዮጵያ ሬዲዮ እና የኢትዮጵያ ቴሌቪዥን ሳይቀር እና እንዳውም የታወቀ ጋዜጠኛ ነበር፣ ብዙዎቻችሁ የምታውቁት። እና በቃ በየቀኑ የሚሆነውን ነገር በቃ ይናገር፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው። ሳዳም ሁሴን ምንም አይነት ኒውክሌር ቦምብ ሊያጠቃው የማይችል ልዩ አይነት በጀርመን መሐንዲሶች የተሰራ እና በር አላቸው። ቤተ መንግስታቸው አሜሪካ ያላት የትኛውን መሳሪያ ብትመጣ ልትነካቸው አትችልም። እና ብዙ በቃ በሁለቱም ወገን የሚወራ ነገር ነበረ። እና ልክ ጦርነቱ ሲታወጅ ከዛ በኋላ በቃ ምን ሆነ፣ ምን ሆነ እያለን በደንብ በየቀኑ እንዴት እንከታተል እንደነበር አስታውሳለሁ። ግን በአጠቃላይ የፈጀው 5 ሳምንት ሙሉ ዛሬም ብትነሱ፣ በሳምንትም ብትሄዱ፣ በስድስተኛው በሰባተኛው ቀን ሁል ጊዜ እሺ ገቡ ነው ጥያቄው። ገቡ አልገቡም? አሁንም በአውሮፕላን የደበደቡ ነው። አሁንም በአውሮፕላን የደበደቡ። ስንት ጊዜ ቆየ? 5 ሳምንት። 5 ሳምንት ሙሉ ጠዋት ወሬው፣ የቀን ወሬው፣ አለ አይደለም፣ የማለዳ ወሬው ሁሉ ምን ነበር? በአውሮፕላን ደበደቡ፣ ደበደቡ፣ ደበደቡ። በኋላ ከ5 ሳምንት በኋላ ድንገት አይ በቃ ሰለች፣ ከተወሰነ ጊዜ በኋላ ይሰለቻል። እና በኋላ አምስተኛው ሳምንት ልክ እንዳለቀ ድንገት news ላይ ground ጦሩ ዛሬ ገባ ተባለ። እና ያ ground ጦር ገባ ተብሎ ከተነገረ በኋላ ከ100 ሰዓት በኋላ ጦርነቱ አልቋል። እና ወደ 4 ቀን ከምናምን ማለት ነው። ያ ሁሉ በቃ ልክ ሰው ሁሉ የጠበቀው ምንድን ነው? ያ አየሩ እንደዛ ከቆየ በተለይም እግረኛው ማሲ በቃ ብዙ መተላለቅ ነው። በቃ ይሄ ከአንደኛ ዓለም የመጣ እንትን ሊቋቋማቸው አይችልም። እና በቃ እነሱም ደግሞ እንደዛ ነው፣ ይምጡ ብቻ ground ጦሩ መጥቶ ነበር እንትኑ። ልክ ground በ100 ቀን ውስጥ አለቀ። ይቅርታ፣ በ100 ሰዓት ውስጥ አለቀ። ምን ነበር የሆነው? በነዛ በ5 ሳምንት ውስጥ ያደርጉ የነበረው ምን ነበር? እንዳለ communication ኣቸውን፣ satellite station ኣቸው ቢሆን፣ አውሮፕላናቸው ቢበር፣ ራዳር የለም፣ ሁሉን ነገር ምን አደረጉት ማለት ነው? አጠፉት። ከመገናኛ ቦታው ላይ እና ማለትም ደግሞ ትዕዛዝ ከሚተላለፍበት ስፍራ ብዙ ጀነራሎቻቸው ቁጭ ብለው የጦር ስልት ያወጣሉ። ወደ ተራ ወታደር የትም አይደርስም። ምክንያቱም communication ሁሉ፣ አየሩ ሁሉ፣ ሳተላይቱ ሁሉ ነገር ምን አድርገው አጥፍተውባቸው ዘግተውባቸዋል። ስለዚህ ምንም የሚያውቁት ነገር አልነበረም። እና በጣም ብዙ ሺህ ታንኮች አሉ፣ ሁሉ ነገር አለ፣ ብዙ ሺህ ወታደር አለ። ግን ያቺ 5 ሳምንት ያንን ነበር ሲያደርጉ የነበሩት። በኋላ ሲገባ ምን ነበር? የገቡ ወታደሮች ነበሩ። እና ወደ በእግረኛም ወታደር ነበረ፣ የተለያየ ነገርና በሚስጥር ማለት ነው እየሄዱ አንዳንድ ከአውሮፕላን ላይ መምታት ያልቻሉበትን ቦታ ደግሞ የተወሰነ SEALs የሚባሉ የተለያዩ ኮማንዶዎች እነሱ እየገቡ ያንን ደግሞ ያወድሙ ነበር። ስለዚህ ልክ ጦርነቱ ሲጀምር ሁሉ ነገር ወዲያው አለቀ። ምንድን ነበር ያደረጉት ማለት ነው? ጦርነቱን የሚመሩት ሰዎች ጋር ምንም ግንኙነት የለም። መሀል ላይ ካሉት ጋር ምንም ግንኙነት የለም። ሁሉ ነገር በቃ ዜሮ ሆነ ማለት ነው። እና መጨረሻ ላይ እስካሁን ድረስ በአእምሮ ውስጥ አለ እና ከእንትን ውስጥ ሁለት ሶስት ወታደሮች እንደዚህ ጠመንጃ ይደቅናሉ። የሚወጣ ወታደር አለቀ። ታጠቀ ነው እንደነሱ ምንም በቃ ምርጫ የላቸው፣ እጅ መስጠት ብቻ ነው። በብዙ ሺህ የሚቆጠርና የሚያስደነግጥ አይነት ነገር ነበር ያለቀበት መንገድ። ልክ እንደዛው ነው በክርስትና ሕይወታችንም አንደኛ ባለፈው እንዳልነው የገባነው ጦርነት የማንችለው ጦርነት አይደለም። እኛና ሰይጣን አይደለም። እግዚአብሔር ክርስቶስ ኢየሱስን ልኮ ጠላት አለኝ የሚችለውን ኃይሉን በሙሉ ምን አድርጎታል? Paralyzed አድርጎታል። ልክ በዛ እንደ 91ዱ የሳዳም ሁሴን ጦር በቃ ምንም ነገር የለውም። ሁሉ ነገር ምን ሆኗል? Paralyzed ሆኗል፣ ተመቷል። ጠላት ምንም ኃይል የለውም። ባለፈው ግን እንደተናገር አንድ ግን ማድረግ የሚችላት ነገር እንዳለች ያውቃል። ምን ያደርጋል ነው ባለፈው ያየነው። ዝም ብሎ በዙሪያችን ምን ያደርጋል? ይዞራል፣ ይሽከረከራል። ለምንድን ነው የሚዞረውና የሚሽከረከረው? ቀዳዳ እስከሚያገኝ ድረስ በቀጥታ እኛን እንዳያጠቃ ኃይሉም የለውም፣ አቅሙም የለውም፣ ፈቃዱም የለውም። ነገር ግን እኛ በር እስክንከፍትለት ድረስ ይሽከረከራል። ምን ለማግኘት? ሶስት ቦታዎችን ለማግኘት። እነዛ ሶስት ቦታዎች እንዳልኩት አእምሮ፣ ልብና ሶስተኛው ደግሞ ምንድን ነው? አንደበት። ከነዚህ ውስጥ አእምሮ ዋነኛው ነው። ትልቁን ስራ ሰይጣን የሚሰራው የት ላይ ነው ማለት ነው? አእምሮ ላይ። የመጀመሪያ የምናየው አእምሮን ነው ይሆናል ማለት ነው። እና የመጀመሪያው ስልታዊ ቦታ አእምሯችን ነው። አእምሯችንን መጠበቅ ከቻልን፣ አእምሯችን ላይ ጠላት መስራት ካልቻለ ከግማሽ በላይ የሚሆነው ስራ ሁሉ ከሸፈ ማለት ነው። ሌላ ምንም ማድረግ አይችልም። በቃ የአእምሮ ጨዋታ፣ ዋናው የጠላት ስራ የአእምሮ ጨዋታ ነው። ስለዚህ አእምሯችንን ነው ማለት ነው። ጠላት እንግዲህ የሚያጠቃው ዋናው አእምሮን ከሆነ አእምሯችንን እንዴት ነው መጠበቅ የምንችለው? መጀመሪያ ነገር ወደ አእምሯችን የሚመጡ አእምሯችን መጠቀም የሚችሉ ምንድን ነው የሚመጣ ሀሳብ አለ። ወደ አእምሯችን ውስጥ ወደ አእምሯችን የሚመጣ ነገር አለ። ስንት ምንጭ ሊኖረው ይችላል? ሶስት ዋና ዋና ምንጮች አሉ። የመጀመሪያው ምን የትኛው ነው? ከራሳችን ማለት ነው። እግዚአብሔር በመልኩ እንደ ምሳሌው ሲፈጥረን በአእምሯችን ነገሮችን አይተን በስራ እንድናደርገዋል። እግዚአብሔር አየ፣ ተመለከተ። ምን ነበረ? ጨለማ፣ ሁሉ ነገር ጨለማ የሆነበት ጊዜ ነበር። እግዚአብሔር አስቀድሞ አየ። ዓለም ከመፈጠሩ በፊት የሚለው ያንን ነው። ገና ምንም ነገር ከመፍጠሩ በፊት፣ ሰው ልጅ ከመምጣቱ በፊት፣ እንስሳ ከመምጣቱ በፊት ይችን አስቀድሞ እግዚአብሔር ምን አደረጋት? አያት። ከዛስ በኋላ አደረገ? ያየውን ደግሞ ምን አደረገው? ተናገረው። ሲናገር ምን ሆነ? ሆነ። ስለዚህ ይሄ በአእምሯችን ውስጥ የሚመጣው ሐሳብ ልክ እንደ እግዚአብሔር በእግዚአብሔር አምሳያ የተፈጠርን ስለሆነ አእምሯችን ብዙ ነገር መስራት ይችላል። ዞር እኮ ብለን ብንል አሁን ባለንበት ዘመን የምናየው ነገር ሁሉ የሰው አእምሮ የፈጠረው ነገር ነው። እንዴት ሊሆን ይችላል የምንላቸው እኮ በጣም ብዙ ነገሮች፣ አስደናቂ ነገሮች አሉ። ያ ግን የሆነበት ምክንያት እግዚአብሔር ከመጀመሪያው ሰውን ሲፈጥረው ምን አድርጎ ነው ማለት እንዲያስብ የሚያስብበትን ነገር ፈጥሮታል። የመጀመሪያው ወደ አእምሯችን የሚመጣው ሀሳብ ከሰይጣን አይደለም፣ ከራሳችን የሚመጣ ሀሳብ ነው። ስለዚህ የመጀመሪያው ሀሳብ ከራሳችን የሚመጣ ነው እና ስለዚህ ነፃ የሆነ ነገር እንድናስብ፣ በአእምሯችን መፍጠር እንድንችል፣ መስራት እንድንችል እግዚአብሔር አእምሮ ሰጥቶናል። ከ1000 ዓመት በፊት የነበሩት ሰዎች እግዚአብሔር የፈጠረላቸው አእምሮ ዛሬ የተሰራውን ስራ ሁሉ መስራት የሚያስችል አቅም የነበረው አእምሮ ተሰጥቷቸዋል። ነገር ግን ስላላወቁ፣ ካለማወቅ የተነሳ፣ አእምሯቸውን እንዴት እንደሚጠቀሙ ካለማወቃቸው የተነሳ ብዙ ነገር አልነበረም። ነገር ግን ሰው ምን እያደረገ ሄደ ማለት ነው? የአእምሮ ነገር እያደገ እያደገ ሲሄድ፣ የትንቢቱም ቃል ነው፣ እውቀት ይበዛል ተብሎ እንደተጻፈው፣ ሰው አእምሮን የበለጠ በተጠቀመ ቁጥር ብዙ ነገሮችን እየሰራ እንደሚሄድ ታውቃላችሁ። እና አእምሯችን ግን የመጀመሪያ የሚቀበለው እንደምንድን ነው ማለት ነው? አንደኛ ራሳችንን ነው። እዚህ ፕሮጀክተር ላይ ከስንት አቅጣጫ ነው ሊመጣ የሚችለው ብላችሁ ብትሉ፣ ሶስት ፕሮጀክት፣ አሁን ይሄ screen ኑ ራሱ የተገናኘ ነው። ሁለት የተገናኘበት ቦታ አለ። በቀጥታ ለማስተላለፍ ሶስት ምንጭ አለው። ከዚህ ክፍል አለ፣ አንድ ካሜራ አለ። ይሄ ከእሱ ጋር መገናኘት ይችላል። ተገናኝቷል። አሁን ባናስተላልፈውም ፊት ለፊታችን እንደገና ደግሞ ከሌላኛው ከዋናው ከትልቁ አዳራሽ ጋር ከእሱም ጋር ደግሞ እየተገናኘ ነው። እንደገና ደግሞ ከሌላውን ከልጆች ክፍል አሁን ያለበት እሱም ወደዚህ ነው። አሁን በቀደም ልክ ፕሮግራም ልንጀምር ስንል በስህተት እዚህ መጥቶ ነበር የእነሱ ፕሮግራም ማለት ነው። ስለዚህ ቶሎ ማቆም ነበር። ስለዚህ ከሶስት የተለያየ አቅጣጫ ይመጣ ምን ማለት ነው? አእምሯችን ልክ እንደዛ እንደ ፕሮጀክተሩ ልክ ከኛ የሆነው እንደሚመጣ፣ ሁለተኛ ደግሞ ከማን ይመጣል? ከኛ ብቻ ደግሞ እንኳን ሰይጣንም ደግሞ መላክ ይችላል። ሶስተኛ ከየት ይመጣል ደግሞ? ከእግዚአብሔር። እነዚህ ከሶስቱም በኩል ወደ አእምሯችን መምጣት ይችላል ማለት ነው። እና ሁለተኛ የመጀመሪያው ላይ የምናውቀው ነገር ስለሆነ ብዙም እዛ ላይ ማጥፋት አልፈልግም። ግን ሁለተኛው ምንጭ እንግዲህ ሁለተኛው source ወደ screen ኣችን፣ ዋና screen ኣችን የት ነው ማለት ነው? አእምሯችን። ወደ አእምሯችን ላይ የሚመጣው ሁለተኛው ሀሳብ ደግሞ የማን ነው? የእግዚአብሔር የራሱ ሀሳብ ነው። ስለዚህ አንዳንዶች የእግዚአብሔርን ድምፅ ሰማሁ ይላሉ። ምሪት የምንበለው፣ ድምፅ የምንበለው፣ የትኛውንም ነገር ብንሰጠው እግዚአብሔር ለእኛ ይናገራል። ለእያንዳንዱ ሰው ይናገራል። ለእኔ ይናገራል እግዚአብሔር። እግዚአብሔር ለእናንተ ይናገራል። ለእያንዳንዳችን የሚናገርበት የተለያየ መንገድ አለ። በለመድነው መልክ ማለት ነው። በጎቼ ምን ይሰማሉ? ድምፄን ይሰማሉ። እግዚአብሔር ባስለመደን መልክ ይናገራል። ይመጣል፣ ድምፁ ይመጣል፣ ሀሳብ ይመጣል። ከእግዚአብሔር የሆነ ሀሳብ ሲመጣ መጀመሪያ በየት በኩል ነው አድርጎ ይመጣ ማለት ነው? በአእምሯችን አድርጎ ነው ወደ ውስጣችን የሚገባው። ስለዚህ አእምሯችን ላይ ነው ይሄኛው ሁለተኛው የሚመጣው አእምሯችን ላይ ነው። ከዛ ሶስተኛው ደግሞ የሚመጣው የጠላት ደግሞ ሶስተኛው የሆነው የሰይጣን ወይም ከዲያብሎስ የምንለው እሱም ደግሞ ከየት ነው የሚመጣው? ከሰይጣን ነው የሚመጣው፣ ግን የት ላይ ነው የሚያርፈው? እሱም አእምሯችን ላይ ነው የሚያርፈው። በማቴዎስ ምዕራፍ 16 ቁጥር 23 ላይ ጌታ ኢየሱስ ክርስቶስ ምን ይላል? እንዴት እንደሚሞት፣ እንዴት እንደሚሰቀል፣ እንደሚሞት፣ እንዴት እንደሚነሳ ከተናገረ በኋላ ጴጥሮስ ጠጋ ብሎ አይሁንብህ አለው። ከዛ በኋላ ጌታ ኢየሱስ ክርስቶስ እንደዚህ አለ። ኢየሱስም ወደ ጴጥሮስ ዞር ብሎ አንተ ሰይጣን ወደ ኋላ ሂድ፣ የሰው እንጂ የእግዚአብሔር ነገር በሐሳብህ ስለሌለ መሰናክል ሆነህብኛል አለው። ጌታ ኢየሱስ ክርስቶስ ሂድ አንተ ሰይጣን ብሎ ያለው ጴጥሮስን አይደለም፣ ጴጥሮስን አይደለም አንተ ሰይጣን ብሎ ያለው። ነገር ግን ከጴጥሮስ በአፉ የወጣው የሐሳብ ምንጩ ከሰይጣን እንደሆነ ስላየ ያንን ነው የገሰጸው። እንግዲህ በጴጥሮስ ያውም ከጌታ ኢየሱስ ክርስቶስ ጋር ቆሞ ሳለ የጴጥሮስን አእምሮ መጠቀም ከቻለ የእኛን አእምሮ እንዳይጠቀም ምን ይከለክለዋል? ስለዚህ ማንኛውም ክርስቲያን ሆነ አልሆነ ማንኛውንም ሰው ላይ ወደ አእምሮ ጠላት ምን ማድረግ ይችላል? ሀሳቦችን ማምጣት ይችላል። ዛሬ የእግዚአብሔርን ነገር የሚጻረሩ፣ የሚቃወሙ በምድር ላይ ብዙ አይነት አስተሳሰቦች አሉ። እነዛ ሁሉ አስተሳሰቦች ምንጫቸው ማለት ነው፣ ምንጫቸው ከእግዚአብሔር ያለው ነገር ሁሉ ምንጩ ከሰይጣን ነው። ስለዚህ የተለያየ ነገሮች ወደ አእምሯችን ማምጣት እንደሚችል ካወቅን እኛ ደግሞ ማስተናገድ የለብንም ማለት ነው። ከእግዚአብሔር የሆነው አለ፣ ልንቀበለው ይገባል፣ ልንታዘዝ ይገባል። ከራሳችን የሆነ አለ፣ እግዚአብሔር ነፃ የሆነ ሀሳብ እንዲኖረን ስለሰጠ እግዚአብሔር ፈቅዶልናል። ስለዚህ ሀሳባችን ከእግዚአብሔር ቃል ጋር እየመዘን ነው ልናስተናግደው ይገባል። ግን ከሰይጣን የሆነውን ግን ምን ልናደርገው ይገባል ማለት ልንቃወመው ይገባል። እና አእምሯችንን እንዴት አድርገን ነው ከዚህ ክፉ ከሆነው ከሰይጣን ሀሳብ እንዴት አድርገን መጠበቅ እንችላለን? አንድ አራት ነገሮችን ከእግዚአብሔር ቃል ላይ ማየት እንችላለን። አእምሯችን ምን የምናደርግበት የምንጠብቅበት ማለት ነው። እና የመጀመሪያው ነገር የሆነው ምንድን ነው? ከሰይጣን የሚመጣውን ሀሳብ ቶሎ ማስወገድ። በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ይላል፣ በመጨረሻም ወንድሞች ሆይ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይ ምስጋና፣ እንደነዚህ ስላሉት ነገሮች አስቡ። ስለዚህ ልታስቡ የሚገባው እነዚህ ነገሮች ናቸው። እነዚህ ነገሮች የማሟላ ከሆነስ ሀሳብ ሊመጣ ይችላል፣ ይመጣል። ክፉ ሀሳብ ሊመጣ ይችላል፣ ይችላል። አንድ የተለመደ ሰይጣን ብዙ ክርስቲያኖች አንዱ ከሚያጠምድበት ነገር እንዳው ዛሬ እንዲስ ከሚሆን ምን ነው ዛሬ በሞትኩ፣ ምን ነው ዛሬ እንዲህ በሆነ ኖሮ። ይህ ደንበኛ ሰይጣናዊ አስተሳሰብ ነው። ከእግዚአብሔር የሆነ ሀሳብ አይደለም። እንደዛ አይነት ሀሳብ ሲመጣ ማድረግ የምንችለው ምንድን ነው? በአፋችን እንዳይወጣ መከላከል እንችላለን። አንደኛ ሰይጣን አእምሯችን ማንበብ አይችልም። ያመጣውን ያችን እንኳን ሀሳብ ሲናገር መቀበላችን እንኳን አያውቅም። እግዚአብሔር ብቻ ነው በሰው ልብ ውስጥ ያለው ነገር ሁሉ የሚያውቀው። እግዚአብሔር ብቻ ነው አእምሯችን ውስጥ ያለው ነገር የሚያውቀው። ሰይጣን ሹክ ካለ በኋላ ዝም ብሎ ነው የሚያየው። ተቀበለው አልተቀበለውም። መቀበላችን የሚያውቀው መቼ ነው? ስንናገረው ነው። ስለዚህ እግዚአብሔር ቃል ምን ይላል? እንዲህ ከሆነ ንጹሕ የሆነ አሁን ቅድም ያልኩት ቃል ሰው በገደለኝ ወይም እንደዚህ በሆንኩኝ ወይም እንደዚህ የሚለው ነገር ወይ ሌላውን ሰው እንኳን አይተን ፊት ለፊታችን በቃ ወንድሜ እግዚአብሔር ጥሩ የምንናገረውን ሰው ስለዛ ሰው ክፉ የሆነ ነገር በቃ ጠማማ የሆነ ነገር ወደ አእምሯችን ሲመጣ ከእግዚአብሔር አይደለም። ሰይጣን ሐሳቡን ወደ እኛ ውስጥ እንዳመጣ መከላከል አንችልም። በማንኛውም ሰው ውስጥ አንዳንድ ሀሳቦች ይመጣሉ። ለአንዳንዱ እንዲሁ እኮ ነው። ለክርስቲያን ነው የማወራው፣ እኔ ክርስቲያን ስላልሆነ ሰው አይደለም። ለአንዳንዱ የሚያዩን ሰው ይሄን ሰው በቦክስ በለው የሚል ነገር ሊመጣ ይችላል። መቼስ ሰው አእምሮውን ሙሉ በሙሉ ካልሳተ በስተቀር እንደዚህ አይነት ሀሳብ ስለመጣ ሄዶ ቦክስ አይማታም። ይማታ የሚኖር ይሆናል። ግን ያ የሰይጣን ሀሳብ ነው። ምንድን ነው ማድረግ ያለብን ማለት ነው? ቶሎ ያንን ስለማይቀበል አለማስተናገድ ማለት ነው። እና በአእምሯችን ልናልፍ እነዚህ ነገሮች ሁልጊዜ አንርሳቸው። ፊልጵስዩስ 4:8 በአእምሯችን ውስጥ ልናሰላስላቸው ይገባል። በአእምሯችን ልንፈቅድ የሚገባው እውነት የሆነ፣ ክቡር የሆነ፣ ንጹሕ የሆነ፣ መልካም የሆነ ነገር ነው። ከዚህ ውጭ ያለውን ነገር ምን ማድረግ አለብን? መቃወም አለብን። ግን እንዴት? መጀመሪያ ነገር አእምሯችን እንደዚህ አይነቱን ነገር እንዴት ነው ሊያመጣ የሚችለው? ያ ወደ ሁለተኛው አእምሯችንን የምንጠብቅበት ወደ ሁለተኛው ነገር ነው። ሁለተኛው ደግሞ ምንድን ነው? በሮሜ 12 ቁጥር 2 ላይ ምን ይላል የእግዚአብሔር ቃል? በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አእምሮ ምን ይሆናል ማለት ነው? ይታደሳል። ይታደሳል ማለት ምንድን ነው? በምንድን ነው? እዚህ ጋር በቃሉ ይታደሳል። እና አንደኛ ጴጥሮስ ላይ እንደሚናገር ንጹሕ የሆነውን የቃሉ ወተት ተመኙ ብሎ እንደሚለው የእግዚአብሔር ቃል አእምሯችንን ምን ማድረግ ይችላል? ማደስ ይችላል። ስለዚህ የእግዚአብሔርን ቃል በየቀኑ ማንበብ ያለብን፣ ማጥናት ያለብን፣ ማሰላሰል ያለብን፣ መኖር ያለብን የእግዚአብሔር ቃል ምን ማድረግ ስለሚችል አእምሯችንን ደግሞ መለወጥ መቀየር ስለሚችል ማለት ነው። እና ሁለተኛ አእምሯችን የምንጠብቅበት መንገድ ምንድን ነው? አእምሯችን በእግዚአብሔር ቃል በማደስ በቃሉ ጋር ሚስሙ። ያ በሚሆንበት ጊዜ መጀመሪያው ላይ ብዙ ጊዜ አናጠፋም። ይሄ ነገር ከሰይጣን ነው ከእግዚአብሔር ወደሚል ውስጥ አናጠፋም። ወደ አእምሯችን የሚመጣው ሁሉ ምን ይሆናል? አእምሮ የታደሰ አእምሮ ሲኖረን የሚመጣው ልክ አንደኛው ላይ ያየነው መልካም የሆነው፣ ደስ የሚለው፣ ፍጹም የሆነው ያለው ነገር ይመጣል ማለት። ስለዚህ ሁለተኛው አእምሯችንን ምን ማድረግ ነው ማለት ነው? እንዲታደስ ማድረግ ነው። እና አስተሳሰባችን እንዲቀየር ማድረግ ነው። ሶስተኛውስ አእምሯችንን በተስፋ እንሙላ። ሁለተኛው ጋር ይመሳሰላል። ነገር ግን እዚህ ጋር ደግሞ የምናደርገው ምንድን ነው?
ተስፋ ባለው ነገር አእምሯችንን እንሞላለን። የእግዚአብሔር ቃል እዚሁ ኤፌሶን 6 ላይ ቅድም ባነበብነው ላይ ስለ ጦር መሳሪያዎች ሲነጋገር ምን እንዳለ ስለ ራስ ተመልከቱ። ምን ይላል? የመዳንን ቁጥር 8 ላይ የመዳንን ተስፋ እንደ ራስ ቁር ደፍተን ይላል እና ራሳችንን እንዲሸፍንልን ማለት ነው። ምንድን ነው የምናጠልቀው ነገር ብንለው ምንድን ነው? ይሄ የተስፋ ቃል ማለት ነው። የተስፋው ቃል ራሳችንን የሚሸፍን ከሆነ ጠላት የሚወረውረው ነገር ሁሉ ቦታ አይኖረውም። አእምሯችን በተስፋ መሞላት አለበት። ምንድን ነው እግዚአብሔር ለእኔ የገባው የተስፋ ቃል? ነገሮች ምን በሚሆኑበት ጊዜ፣ ልክ ያልሰሩ በሚመስሉበት ጊዜ፣ ነገሮች የከሸፉ በሚመስልበት ጊዜ፣ ነገሮች በቃ ልክ ያበቃ ያከተመ በሚመስልበት ጊዜ ምንድን ነው የሚያቆመኝ? የሚያቆመኝ የእግዚአብሔር የተስፋ ቃል ነው። እግዚአብሔር የተመሰገነ ይሁን። አብርሃም እግዚአብሔርን አመነ፣ ጽድቅ ሆነ፣ ተቆጠረለት የተባለው ምን ነበር? የተስፋ ቃሉ ምን የሚል ነበር? ከአንተ የሚወለደው ልጅ ይሆን። እድሜው 100 ዓመት እንኳን ሆኖ ተስፋ በሌለበት ጊዜ ተስፋ ይዞ አመነ። የትኛውን ተስፋ? ልጅ ታገኛለህ በሚለው ላይ በዛች በአንዷ፣ ሌላው ነገር ላይ ምንም ተስፋ የለውም። Biologically ምንም ተስፋ የለውም። በ100 ዓመት ሊወልድ አይችልም። ሳራ ልትወልድ አይችልም። በዛ እድሜዋ በ90 ዓመት ልትወልድ አትችልም። የእሷም ሰውነት ሙት ነው፣ የእሱም ሰውነት ሙት ነው። ይሁን እንጂ የእግዚአብሔር የተስፋ ቃል ግን አለ። የእግዚአብሔር የተስፋ ቃል ሊከለክለው የሚችል፣ ሊያግደው የሚችል ምንም ነገር የለም። ስለዚህ አእምሯችን በተስፋ መሞላት አለበት። ዛሬ በሐኪም ቤት ሐኪሞች በተለይ አለ አይደለም ወደ መጨረሻው ደረጃ ላይ የደረሰ ሰው እና በዚህ በልዩ ጥበቃ ውስጥ ICU ውስጥ እንደዛ ያሉ ሰዎች ምንድን ነው የሚያደርጓቸው? በተቻለ መጠን አካባቢያቸው ናቸው ይሰማዋል። አንዳንድ ሐኪሞች ይሰማሉ እኮ ይላሉ እና ጥሩ ጥሩ ነገር ንገሯቸው። ስለዚህ በቃ እዛ አጠገባቸው ቆመን የቃሉን ስናሳስባቸው አንቺ አትሞችም፣ አንተ አትሞትም፣ አንተ እግዚአብሔር እንደዚህ ብሎ የለም፣ እንደዚህ የተናገረ ቃል አለ አይደለም፣ ያ እኮ ይሆናል፣ እግዚአብሔር እኮ እንደዚህ ብሏል፣ እግዚአብሔር ለዛች የሰጠው የተስፋ ቃል እየደጋገምን እየደጋገምን የምንልበት ጊዜ ምናልባት ስጋቸው የተኛበት ሰዓት ሊመስል ይችላል። ነገር ግን መንፈሳቸው በሕይወት እስካሉ ድረስ ግን ይሰማል፣ መንፈሳቸው ይሰማል። ከዛ በኋላ ምን ይመጣል? ተስፋ በውስጣቸው እንትን ይልና ሰውነታቸው ራሱ አሸንፎ ይወጣል። ነገር ግን አንዳንድ ሰዎች በሕክምና እንኳን መግለጽ ያስቸግራቸዋል። ማለትም በቃ ይድናል ይሄ ሰው፣ አይ ብዙ አይደለም የተጎዳው፣ ትንሽ ጠጋግነው ከዚህ ጊዜ በኋላ ይድናል ሲባል እንዲያውም እየባሰበት እየባሰበት። ምንድነው ምክንያቱ? በቃ ተስፋ ከሌለ ሰውነት እንኳን ምን ይላል? በቃ ሁሉ ነገር ይቆማል። ስለዚህ ተስፋ አስፈላጊ ነገር ነው። ሰው ያለ ተስፋ መኖር አይችልም። እና አንዳንድ ምሳሌዎች አሉ። እዛ ላይ ብዙ ወደ መግባት አልፈልግም፣ ግን ተስፋ አስፈላጊ ነገር ነው። ተስፋ ከሌለ እምነት የለም። በዕብራውያን ምዕራፍ 11 ላይ እምነት ራሱ ሲገለጥ ሲነገረን እምነት ምንን የሚያረጋግጥ ነው የተባለው? ተስፋ የምናደርገውን ነገር የሚያረጋግጥ ነው። ስለዚህ ተስፋ ከሌለ እምነትም የለም ማለት ነው። ስለዚህ አምነን መቆም የምንችለው በእግዚአብሔር ተስፋ ላይ ስለሆነ አንዱ እንግዲህ የጠላትን ነገር የጠላትን ሐሳብ ማሸነፍ የምንችለው የሰጠንን የእግዚአብሔርን ተስፋ ይዘን በመቆም ነው ማለት ነው። ጦር ሜዳ ያለ ሰው እና ቀና ብሎ ማየት አለበት። የጋ ነው እያለ አልፎ አልፎ ያያል። ግን አልፎ አልፎ በሚያዩበት ጊዜ ለጠላት በቀጥታ target እንደሚሆን ያውቃሉ። ግን ጭንቅላታቸው ላይ የተደፋ ነገር ግን ካለ ቢመታ እንኳን ምንም አይሆንም። ስለዚህ ራሳቸውን ጭንቅላታቸውን በደንብ አድርገው ይጠብቃሉ። እኛም በውጊያ ውስጥ በተለይ በመንፈሳዊ ውጊያ ውስጥ እንዳለን በምናውቅበት ጊዜ አጥብቀን ልንጠብቅ የሚገባው አእምሯችን ነው። አንዱ የምንጠብቀው ደግሞ ዋናው እንደውም የእግዚአብሔርን ተስፋ አእምሯችን መሞላት። በመጨረሻ ላይ ደግሞ አእምሯችን የምንጠብቅበትን መንገድ አንደኛ ጴጥሮስ ምዕራፍ 5 ከ8 እስከ 9 ላይ እንደዚህ ደግሞ እንደዚህ ይላል፣ ራሳችሁን የምትገዙ ሁኑ፣ ንቁ፣ ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲያ ወዲህ ይዞራል። በዓለም ዙሪያ ያሉት ወንድሞቻችሁ ተመሳሳይ መከራ እንደሚቀበሉ አውቃችሁ በእምነት ጸንታችሁ ምን አድርጉት ይላል፣ ተቃወሙት ይላል። ስለዚህ የመጨረሻው አጥብቆ በመቃወም እና አይተወንም። አንድ ሁለት ጥቅስ እኛ ስላልን ወይም ተስፋው እኮ ይሄ ነው፣ እግዚአብሔር እኮ እንደዚህ ብሎኛል፣ በቃ ሁለት ተስፋውን አልክ ብሎ አይተወንም።
ምክንያቱም ብዙ ጊዜ ከብዙ ንዝነዛ በኋላ በር ልንከፍት እንደምንችል ያውቃል። ስለዚህ እኛ ደግሞ በዚህ ይህንን ቃል እናስብ። አጥብቃችሁ ምን አድርጉት? ተቃወሙ። ከዛ ከእናንተ ምን ያደርጋል? ይሸሻል። እስከሚሸሽ ድረስ፣ ያንን ይዞ የመጣውን ትሞታለህ የሚለው ድምፅ ሁለተኛ እስከማይመጣ ድረስ፣ ተስፋ የለም፣ ተስፋ የለሽም የሚለው ድምፅ ሁለተኛ እስከማይመጣ ድረስ፣ አይሆንልም፣ አይሳካም የሚለው ሁለተኛ መናገር እስከማይችል ድረስ፣ ይሁና፣ እኔ አምላኬን አመሰግናለሁ፣ እግዚአብሔርን ከፍ ከፍ አደርጋለሁ፣ አንተ ግን በኢየሱስ ስም ሂድ ብለን በቃ ልንቃወም ያስፈልጋል። ጌታ ኢየሱስ ክርስቶስ በምሳሌ ሆኖልናል። የመጀመሪያው ነገር ሲያመጣ ቃል በቃል መለሰለት፣ ሁለተኛውን በቃል መለሰለት። መጨረሻ ላይ ግን ምን ነበር ያለው? ሂድ ብሎ ነው ያባረረው። ልክ እኛም ሁሉ ደግሞ እንደዚሁ የመጨረሻው ከአእምሯችን የምንጠብቅበት መንገድ ምንድን ነው? አጥብቆ በመቃወም ማለት ነው፣ እጅ ባለመስጠት እና በቃ በአእምሯችን ውስጥ ያለው ተስፋ የሚያስቆርጥ ነገር እስኪወጣ ድረስ፣ ጠላት ያስቀመጠው ነገር ከአእምሯችን ለቆ እስከሚሄድ ድረስ እና በእግዚአብሔር ቃል በማደስ፣ የእግዚአብሔርን ተስፋ ቃል ከዛ ደግሞ ምን በማድረግ ሂድ ካጠገቤ ደግሞ ብሎ ዋናው ምንጩን ደግሞ ከአካባቢያችን እንዲሄድ ማድረግ አስፈላጊ ነው። ሶስት ነገሮች ነው የምንጠብቀው ያልኩት። ሁለተኛው ምንድን ነው? ልብ። ልባችንስ ደግሞ እንዴት ነው የምንጠብቀው? የእግዚአብሔር ቃል እንደዚህ ይላል በምሳሌ ምዕራፍ 4 ቁጥር 23 ላይ፣ ከሁሉም በላይ ልብህን ጠብቅ የሕይወት ምንጭ ነውና። እና ሕይወት እንግዲህ ሌላው ከአእምሮ ቀጥሎ በጣም የሚጠበቀው ነገር በዚህ በጦርነት በማንኛውም እንኳ ሁለተኛው ደግሞ ልብ ነው። ሁለቱ ነገር ከአእምሮ ቀጥሎ ከጭንቅላት ቀጥሎ ሁለተኛው ምንድን ነው? ልብ ነው። ልባችንን ጠብቅ ይላል እዚህ ጋር። ለምን ነው ልብን የምንጠብቀው ይላል? የሕይወት ምንጭ ነውና ይላል። ከነዛ ከስድስት መሳሪያዎች የሚገርማችሁ ነገር ከተዘረዘሩት ውስጥ ቁር አለ። ቁር ምንን ነው የሚጠብቀው? አእምሯችን ነው አይደል የሚጠብቀው? እና አእምሯችን ነው የሚጠብቀው። ይሄ ላይ ደግሞ ስንመጣ ደግሞ ምን አለ? ዝናር የሚለው አለ። እና ምንድን ነው ዝናር? በእውነት ዝናር ታጥቃችሁ እና ሰውነታችንን ውጥር አድርጎ የሚይዝልን ምንድን ነው ማለት ነው? ያ ዝናር እውነትን መናገር ነው። እና ሌላው ደግሞ የጽድቅ ጥሩር፣ የጽድቅ ጥሩር ደግሞ ልባችንን ምን ያደርጋል? ይጠብቃል። ምናልባት ይሄንን ቃል እዚህ ጋር ዝም ብሎ የጽድቅ ጥሩር ምናምን ሲል ግልጽ ላይሆን ስለሚችል አንደኛ ተሰሎንቄ 5:8 ላይ ስንሄድ ግን ግልጽ ያደርገዋል። እንደዚህ ይላል፣ እኛ ግን የቀን ሰዎች ስለሆንን እምነትንና ፍቅርን እንደ ጥሩር ለብሰን የመዳንን ተስፋ እንደ ራስ ቁር ደፍተን ራሳችን በመግዛት እንኑር። አሁንም ሌላ እንግዲህ ስለ ራስ ስለመጠበቅ ስለ ቁሩ ስንናገር የመዳን ተስፋ እንደሆነ ያው በተስፋ የሚለውን ቅድም ተነጋግረናል። ልባችንስ? ልባችን ደግሞ እዚህ ጋር እምነትንና ፍቅርን እንደ ጥሩር እንልበስ። ልባችን ከምንድን ነው የምንጠብቀው? አጥብቀህ ልብህን ጠብቅ ሲል ማንኛውም አማኝ ልቡን መጠበቅ አለበት ሲል ከምንድን ነው ልቡን የሚጠብቀው? አሁን ከጠላት ፍላጻዎች ነው። እንዴት አድርጎ ነው የሚጠብቀው? ጥሩር በመልበስ ነው። ምንድን ነው ጥሩር? እዚህ ጋር ምንድን ነው ይለዋል? እናንብበው እንደገና። ይቅርታ፣ በዚህ አሁን ባነበብኩት አንደኛ ተሰሎንቄ 5:8 ላይ ማለት ነው። እምነትን፣ ፍቅርን። ስለዚህ ልብን የሚጠብቁ ሁለት ነገሮች ምንድን ናቸው ማለት ነው? እምነት እና እንደዚሁም ደግሞ ፍቅር። እና እምነት ሁል ጊዜ መጀመሪያ የምናምነው በልባችን ነው፣ በአእምሯችን አይደለም። በአሁኑ ጊዜ ብዙ ጊዜ ሰዎች በቪዲዮ፣ በዩቱብ፣ በተለያየ ነገር፣ እግዚአብሔር ይመስገን፣ እግዚአብሔር ዩቱብ እንድንጠቀም አላለም እንደዚህ አሁን ያለውን ቴክኖሎጂ እንጠቀም፣ ይሄንን ሁሉ ለመንግስቱ ማስፋፊያ እንዲሆን እግዚአብሔር ይህንን በር ስለከፈተልን እግዚአብሔር እናመሰግናለን። ለሰዎችም ይህን እውቀት የሰጠ ደግሞ ቅድም እንዳልነው እግዚአብሔር ስለሆነ እግዚአብሔር እናመሰግናለን። ይሁን እንጂ ሌላው የሚናገረውን የተለያዩ ሰዎች የሚናገሩ የእነሱ ምስክርነት ሰምተን በአእምሯችን እነሱ ከተናገሩት ጋር ተስማምተን ስለቆምን እምነት አይሆንልንም። እምነት የሚመጣው ከምን? ሰው በምኑ ነው የሚያምን? በልቡ አምኖ። ልባችን ውስጥ እምነት እንዲኖር ያስፈልጋል። ኢየሱስ ክርስቶስ አዳኝነቱ በልባችን ስለተስማማ ነው በአፋችን መናገር የቻለው። በልባችን የተስማማ ነገር ኃይል ይሆነናል። ስለዚህ ልባችንን ከምንድን ነው የምንጠብቀው ማለት ነው? በእምነት ነው የምንጠብቀው። የእምነት ተቃራኒው ደግሞ ምንድን ነው?
የእምነት ተቃራኒ ፍርሃት ነው። ፍርሃት ካለ ምን የለም ማለት ነው? እምነት የለም። እምነት ካለ ምን የለም? ፍርሃት የለም። ስለዚህ እግዚአብሔር የሰጠን መንፈስ የፍቅርና ራስን የመግዛት መንፈስ እንጂ የመንፈስ አልሰጠንም፣ የፍርሃትን መንፈስ አልሰጠንም። በልባችን ውስጥ ፍርሃት ካለ፣ የሚያስደነግጥ ነገር ካለ ልንጸልይ ይገባል። ምን እስኪሆን ድረስ ማለት ነው? ልባችን በሰላም እስኪሞላ፣ ልባችን በፍቅር ተመልሶ እስከሚሞላ ድረስ፣ ልባችን ተመልሶ በእምነት እስከሚሆን ድረስ። እንግዲህ ልባችንን እንዳናምን ወይም በእምነት እንዳንቆም አንዱ የሚከላከለው ነገር ደግሞ እዚህ ጋር ምንድን ነው ይላል? ልባችንን መጠበቅ ያለብን በእምነትም ነው፣ እንደገና ደግሞ በፍቅርም ደግሞ ነው። ይሄ በተለይ ቁልፍ ነገር ነው። ምክንያቱም ወንድሙን የሚጠላ ምንድን ነው ይላል? ነፍሰ ገዳይ ነው ይላል። እና በልባችን ውስጥ የተሰናከልንበት ነገር ካለ ቶሎ ወደ እግዚአብሔር ፊት ልንመጣ ያስፈልጋል ማለት ነው። እና በማንም ሰው ላይ ምንም ምክንያት የለንም ሰዎችን ምንም፣ ምክንያቱም ስንጸልይ ምንድን ነው እያለን የምንጸልየው? በደላችንን ይቅር በለን እኛም ደግሞ ይቅር እንደምንል። ስለዚህ ልባችን ውስጥ ይቅር አለማለት ካለ፣ ቅሬታ ነገር ካለ ምን ያደርገዋል? ልባችንን ያደክመዋል። እና ስለዚህ የልብ ነገር በሚነሳበት ጊዜ እንግዲህ ይሄ ነው በፍቅር የመመላለስን ጉዳይ ያነሳል። በሌላ በኩል ደግሞ የልባችንን ጉዳይ በምናይበት ጊዜ ልባችን መሆን ያለበትን ሁኔታ ነው። የልባችን ሁኔታ እዚህ ጋር የሚለው ፍቅር በእምነት፣ ነገር ግን ጠላት ግን በልባችን እንዲኖር የሚፈልገው ነገር ግን ምንድን ነው? ከዚህ ተቃራኒው ነው። ለምንድን ነው ቶሎ የሚከፋ? ለምንድን ነው ከሰዎች ጋር የምንጣላበት ምክንያት? የእግዚአብሔር ቃል ወደ እግዚአብሔር ስንቀርብ ጸጋ መቀበል እንድንችል ምን ማድረግ እንደሚገባን በአንደኛ ጴጥሮስ 5:6 ቅድም ያነበብነው ክፍል ላይ የተያዘ ነው። እንደዚህ ይላል፣ ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁ ምን አድርጉ ይላል? ዝቅ አድርጉ ይላል። ለምንድን ነው ራስን ዝቅ ማድረግ የሚያስፈልገው? ምክንያቱም በልባችን ወደ እግዚአብሔር ፊት ልንቀርብ የሚገባው በትህትና ስለሆነ ማለት ነው። ራሳችንን ሁል ጊዜ ልናዋርድ ያስፈልጋል። በማን ፊት? በእግዚአብሔር ፊት። እና የልባችን ሁኔታ ትህትና የተሞላ፣ የልባችን ሁኔታ በፍቅር የተሞላ፣ የልባችን ሁኔታ በእምነት የተሞላ እንዲሆን ያስፈልጋል ማለት ነው። ብዙ አጋጣሚዎች አሉ። እንኳን በቀናት አይደለም፣ በዚህ ቀን እንኳን፣ በዛሬው ቀን እንኳን ቅር ሊለን የሚያሰኙ የሚያጋጥሙ ብዙ ነገሮች አሉ። በልባችን ውስጥ ምን ለመፍጠር ማለት ነው? ቅሬታ ለመፍጠር። ነገር ግን ራሳችሁን ዝቅ አድርጉ። ራሳችሁን ዝቅ በምታደርጉበት ጊዜ ምን ማለት ትችላላችሁ ማለት ነው? ይሄንን የልባችሁን ሁኔታ ማስተካከል ትችላላችሁ። እግዚአብሔር የሚጠላው ነገር ቢኖር ትዕቢት ነው። ትዕቢት ከኛ ሊርቅ የሚችለው ወደን ነው፣ ማድረግ የምንችለው ነው። በነገራችን ላይ እግዚአብሔር ቃል ራሳችሁን ዝቅ አድርጉ ብሎ ሲል ማድረግ ስለምንችለው፣ እኛ ማድረግ የማንችለው ነገር እግዚአብሔር በላያችን ላይ አይጭንብን። እኛ ነን የምናደርገው። ራሳችንን ዝቅ የምናደርገው እኛው ነን። እንዴት? ጌታ ኢየሱስ ክርስቶስ ወደ ግብዣ በተጠራህበት ጊዜ የት ተቀመጥ ነው ያለው? እና የከበረ ቦታ ሄደህ ምን አታርግ፣ አትቀመጥ። ነገር ግን ቦታ ተቀመጥ ነው ያለው። በቃ ዝቅተኛው ቦታ ሄድና ተቀመጥ። ስለዚህ የምርጫ ጉዳይ ነው። በእያንዳንዱ በሚያጋጥሙን ገጠመኞች ሁሉ ላይ፣ በሚያጋጥሙን ሁኔታዎች ላይ ምን መምረጥ እንችላለን ማለት ነው? የትህትና መንገድ መምረጥ እንችላለን። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 18 ላይ እናንተ ሸክማችሁ የከበደ ምን አድርጉ ነው ያለው? ሸክማችሁ ወደ እኔ አምጡት። እዚህም አንደኛ ጴጥሮስ ላይ ስለ ሸክም ይናገራል። ራሳችሁን አዋርዱ እና እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁ በማን ላይ ጣሉ? በእርሱ ላይ ጣሉት። እና ራሳችንን ዝቅ ካደረግን እና ጌታ እዛ ላይ ሌላ የሚናገረው ምንድን እኔ የዋህ በልቤም ደግሞ ምንድን ነው የሚለው? ትሁት። የክርስቶስ ልብ ትሁት ነው። የክርስቶስ ልብ የዋህ ነው። የክርስቶስ ልብ ይቅር የሚል ነው። ስለዚህ እኛም መሆን ያለብን እንደዛ ነው ማለት ነው። በየቀኑ የሚያጋጥሙ ነገሮች ላይ ምናልባት የተለያዩ ነገሮች ሊሆን ይችላሉ። በሆነ ነገር ላይ ከአንድ ሰው ጋር በቃላት እንኳን ባንስማማ፣ እንዲህ እኮ ያለው እንዲህ ስለሆነ ነው የሚል ነገር ድምፅ ይመጣል።
ያ ድምፅ ሲመጣ ወደ አእምሯችን ቅድም ምን ማድረግ አለብን? መቃወም አለብን። ስለ ወንድማችን የተሳሳተ ነገር ይዞ ሲመጣ ያንን መቃወም መቻል አለብን። ምክንያቱም ምንድነው? አለበለዚያ በውስጣችን ካስቀመጥነው ምን ይሆናል? ቅሬታን ይፈጥራል። ቅሬታን ደግሞ ከፈጠረ በእኛና በእግዚአብሔር መካከልም ምን ይሆናል? እንቅፋት ይሆናል። ሁለተኛ ሌላውን ማገልገል ደግሞ አንችልም። እና አንዳንድ ጊዜ አንዳንድ ሰው ምን ይላል? እኔ እኮ በቃ እኔ እግዚአብሔርን በቃ እንዴት ነው፣ እኔ እውነተኛ ሰው ነኝ፣ ወይም ደግሞ በቃ እኔ ባህሪዬ ነው፣ በቃ እኔ እንደ ልቤ ለመናገር ሳይሆን በቃ እኔ እውነቱን ነው የምናገረው፣ እኔ ሰው ፈርቼ እንትን አልልም። ከዛ በኋላ ግን በንግግር ሌላ ሰው የመጎዳቱን ነገር አያስቡም ማለት ነው። እና እንደዛ በምልበት ጊዜ እኔ አይ እኔ እውነት ተናጋሪ ነኝ እና እግዚአብሔር ቃል እኔ አላመቻምችም፣ እውነቷን ነው የምናገረው፣ ወንድሜ ይሄ ነገር ብዬ ከመናገሬ በፊት የእግዚአብሔር ቃል እውነትን በምን ተናገሩ ነው የሚለው? በፍቅር። ፍቅር አለኝ ወይ? ለዛ ሰው ለመገሰጽ ራሱ መጀመሪያ ነገር ፍቅር አለኝ። ምንድን ነው ዓላማዬ? ያንን ሰው ምን ይጠቅመኛል? እኔ አንድ ጥቅስ አግኝቼ ወይ ከእሱ የተሻለ ያንን ነገር አውቄ ወንድሜን ግን ዝቅ የሚያደርግ፣ ወንድሜ ሁለተኛ ቀና ብሎ መሄድ እንዳይችል የሚያደርገው ነገር ከአፌ ቢወጣ ምን ይጠቅመዋል? እና ስለዚህ በልቤ መጀመሪያ ፍቅር እንዲኖር ያስፈልጋል። ሰዎችን ለመገሰጽ ከፈለግን የእግዚአብሔር ቃል የሚፈቅድለት መንገድ አለ። መንገዱ ምንድን ነው? በፍቅር። ፍቅር ከሌለኝ በፍጹም። ክርክር ስንሰማ እኔና ሌላ ወንድም መከራከር ስንጀምር ፍቅር በመካከላችን የለም ማለት መቆም አለበት። እና አንዱ ራሱን ዝቅ ማድረግ አለበት ለሰላም ሲባል ማለት ነው። እና ስለዚህ እግዚአብሔር ከፍ እንዲያደርጋችሁ ራሳችሁን በእግዚአብሔር ፊት ዝቅ አድርጉ። በፈቃዳችን ራሳችንን ልባችንን ዝቅ ልናደርግ ይገባል ማለት ነው። ኤፌሶን ምዕራፍ 4:22 ላይ ይላል፣ ቀድሞ ስለነበራችሁበት ሕይወት በሚያታልል ምኞት የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። ደግሞ በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔር እንዲመስል የተፈጠረው አዲሱን ሰው እንድትለብሱ ነው። ኤፌሶን 6 ላይ ምን አድርጉ ነው? አሁን የመከላከያ መሳሪያዎቻችሁ ምን አድርጉ የተባለው? ልበሱ። እዚህ ላይ ደግሞ ማንን ልበሱ ይላል? ጽድቅ የሆነውን ክርስቶስን እሱን ራሱን ልበሱ። ምንድን ነው እያለን እግዚአብሔር ቃል ያለው ማለት ነው? ራሳችንን ማዋረድን፣ ራሳችን ዝቅ ማድረግን፣ የልባችን ሁኔታ ሁል ጊዜ በትህትና እንዲሆን ያንን ማድረግ እንችላለን። ያንን ደግሞ ማድረግ የሚቻለው ደግሞ ምን በማድረግ ነው የሚለን እዚህ ጋር? በየቀኑ አሮጌውን እየጣልን አዲሱን በመልበስ ማለት ነው። እና አይ ይሄ እኔ ባህሪዬ ነው ልል እችላለሁ። በቃ አይ በቃ ወንድሜ ይቅርታ፣ በቃ እኔ በቃ ትንሽ የቁጣ ነገር አለችብኝ፣ በቃ እንደዛ ጌታም ያውቃል። አሁን አንዳንድ ጊዜ በቃ ዝቅ የምንልበት ጊዜ አለ። ስለ ነገሮች አስተሳሰባችን እንትን የሚልበት ጊዜ አለ። በቃ ሁሉ ነገር በቃ ጠዋት ተነስታችሁ በቀደም እንደተነጋገርነው ጤናማ የሰው ህይወት ነው። የሰው ልብ አንድ ጊዜ ምን ይሆናል? ዌቭ አንዴ ወደ ላይ ከፍ ይላል፣ አንዴ ዝቅ አይደለም፣ ከፍ ዝቅ ከፍ ዝቅ እንደሚል ሁሉ ምንም ችግር የለም። እና አንድ ጊዜ ዝቅ ብንል አንዴ ከፍ ብንል፣ አንዴ ዝቅ ብንል አንዴ፣ ህይወት ነው። ህይወት አንዴ ዝቅ ያለ ነው፣ አንዴ ከፍ ያለ ነገር ነው። ግን አንዳንዴ ዝቅ በምንልበት ጊዜ እንደው ተነስቶ እንኳን ስራ መሄድ ያስጠላናል። ግን መሄድ ስላለብን እናደርጋለን፣ እንሄዳለን። በምንሄድበት ጊዜ ዛሬ በቃ ይገባዋል፣ ደስ ስላላለኝ ነው፣ በቃ ወደ መስሪያ ቤቴ ፒጃማዬ ለብሼ እሄዳለሁ እንላለን አንልም? ተነስተን ፒጃማችን አውልቀን የመስሪያ ቤት ልብስ በቃ ደስ ባይለንም ለብሰን እንሄዳለን። ልክ እንደዛው ነው እዚህ ጋር የሚነግረን። ጠላት አለ፣ ባለማቋረጥ በዙሪያችን የሚዞር፣ መንገድ ባገኘ ጊዜ ሊጎዳ፣ በተለይ ልባችንን ማግኘት የሚፈልግ አለ። ያ ልባችን ደግሞ ማግኘት የሚፈልገውን ነገር በየጊዜው ሆን ብዬ ራሴን ማዋረድ አለብኝ። ሰውን እንዳስቀየምኩ ከገባኝ ያንን ሰው ሄጄ ወንድሜ ይቅር በለኝ፣ ራሴን በትህትና መኖር ማስለመድ መቻል አለብኝ። ጸባዬ ነው የሚባል ነገር አይሰራም። ጌታ ይገባዋል። ችግሩ ከጌታ ጋር እኮ አይደል። ጌታማ አዎ ይገባዋል። ስለሚገባውማ ጸጋውን በጸጋ ይሰጠናል። ነገር ግን ጠላት አለ። ያቺ ጌታን ይገባዋል ያልኳት ጊዜ ራሴን ካጋለጡ፣ ካልለበስኩኝ፣ ልቤን በፍቅር፣ ልቤን በእምነት ካላቆምኩኝ፣ በዚያችን አጋጣሚ ጊዜ እኔን ለማጥፋት እድል ያገኛል ማለት። ስለዚህ ልባችንን ለመጠበቅ በፍቅርና በእምነት እንድንቆም በዛ ያስፈልጋል። ወደ ሶስተኛው ላይ ቶሎ እንሄዳለን። ሶስተኛው መጠበቅ ያለበት አንደበታችን ነው። እና አእምሯችን ከተጠበቀ፣ ልባችን ከተጠበቀ፣ ሶስተኛው ደግሞ መጠበቅ ያለበት ነገር አንደበታችን ነው። ምክንያቱም በአንደበት ውስጥ ምን አለ ይላል ምሳሌ 18:21 ላይ፣ አንደበት የሞትና የሕይወት ኃይል አላት፣ የሚወዷትን ፍሬዋን ይበላሉ። እና ከምላስ ምን ይወጣል ማለት ነው? ሞትም ይወጣል፣ እንደገና ምን ይወጣል? ሕይወትም ይወጣል። ስለዚህ ይሄ ስለገባው ነው ዳዊት ምን ይላል በመዝሙር መጽሐፈት ላይ 140 ቁጥር 3 ላይ እንደዚህ ይላል፣ እግዚአብሔር ሆይ ለአፌ ጠባቂ አድርግ፣ የከንፈሮቼን መዝጊያ ጠብቅ ይላል። አንደበት ቁልፍ ነገር ነው። አንደበታችንን ባይገባንም እንኳን ዝም ብለን እንድንቆም ያስፈልጋል። በጣም ከሚገርመው ታሪክ መጽሐፍ ቅዱሳችን አንዱ የኢዮብ ታሪክ ነው። እንደኛ መጽሐፍ ቅዱስ ያልተሰጠው፣ የአብርሃምን ታሪክ የማያውቅ፣ እኛ ዛሬ የምናውቃቸው የመጽሐፍ ቅዱስ ታሪኮች ሁሉ የማያውቅ ሰው ነው ኢዮብ። ነገር ግን የሚገርመው ነገር ያ ሁሉ መከራና ፈተና ሰይጣን ሲያመጣበት የእግዚአብሔር ቃል ይላል በኢዮብ 1:22 ላይ፣ በዚህ ሁሉ ይላል ኢዮብ አልበደለም፣ በእግዚአብሔርም ላይ ክፉ አልተናገረም። በኋላ ትንሽ ሲበዛበት ጓደኞችም ሲያበሳጩት ተነጫንጯል። ኃጢአትን ሰርተህ ነው? አይ ፍጹም እኔ ሰርቼ አይደለም ብሏል። ተከራክሯል። በአንድ ወቅትም ደግሞ በቃ የተወለድኩባት ቀን የተረገመች ትሁን ብሏል። እስከዛ ድረስ ሄዷል። ግን አንድ ያላደረገው ነገር ቢኖር ምንድን ነው? እግዚአብሔር ላይ ግን ክፉ አልተናገረም። ሚስቱ እርገምና ሙት አልተናገረም። ቆይቶ እንኳን በምናይበት ጊዜ ምሳሌ 20፣ ይቅርታ፣ ኢዮብ 21 ቁጥር 10 ላይ ሄደን በምናይበት ጊዜ የተጽናናበት መንገድ ምን በሚል ነበረ? እግዚአብሔር እኮ አለ የሚሄድበትን መንገድ ያውቃል፣ ከፈተነኝ በኋላ እንደ ወርቅ እወጣለሁ። እንዴት እንደሚወጣ አልገባውም። ከዚህ መከራ ውስጥ ልጆቹ ሞተው ንብረቱ ሁሉ አጥቶ በቁስል ተመትቶ ከዚህ በኋላ እንዴት አድርጌ ነው ተመልሼ ኢዮብ የምሆነው የሚለው ጥያቄ መልስ አልነበረውም። ግን ምን አለ? እናንተም ባትመልሱልኝ አላቸው ለጓደኞቹ፣ አንድ ነገር አውቃለሁ፣ ከፈተነኝ በኋላ እንደምወጣ እንደ ወርቅ እወጣለሁ። የሚሄድበት መንገድ ያውቅ። እኔ ባይገባኝ ለሚሄድበት ነገር ለእናንተ ማስረዳት ባልችል ለራሴም ባይገባኝ አንድ ነገር ግን አውቃለሁ፣ እግዚአብሔር የሚሄድበትን መንገድ ያውቃል፣ አልበደለም። ስለዚህ አንደበታችንን መጠበቅ አለብን። ምክንያቱም ከአንደበት ውስጥ ምን ይወጣል የሚል እግዚአብሔር ቃል በያዕቆብ ምዕራፍ 3 ላይ በምናይበት ጊዜ በምላሳችን ይላል ያዕቆብ ሲናገር ጌታንም እናመሰግንበታለን፣ በዚሁ በምላሳችን ደግሞ ሰውንም እናርግበታለን፣ እንረግምበታለን ይልና እንደዚህማ ሊሆን አይገባም ይላል ያዕቆብ ምዕራፍ 3 9 እስከ 10 ላይ ባለው ላይ በምናይበት ጊዜ። ስለዚህ የመጀመሪያው አንደበታችንን ለመጠበቅ እንግዲህ ማድረግ ያለብን ነገር ቢኖር ምንድን ነው? አንደበታችንን ከክፉ ምን ማድረግ አለብን ማለት ነው? መጠበቅ አለብን። እግዚአብሔር የተመሰገነ ይሁን። እና አንደበታችንን ደግሞ እንዴት ነው የምንጠብቀው? አንደበታችንን የምንጠብቅበት መንገድ ከቃሉ ጋር በማስማማት ነው። እስቲ እነዛን ስድስቱን ወደ መጨረሻው ላይ ሰዓታችን ስለሄደ እንድንጨርስ እንደገና ወደ ኤፌሶን ምዕራፍ 6 ላይ እንሂድና እስቲ እነዛን እያንዳንዳቸውን ከነዚህ ከልብ እንደዚሁም ደግሞ ከምን ከአንደበት እና ከአእምሮ አኳያ እንደገና እናያቸዋለን። እሺ፣ ወገባችሁን በእውነት ዝናር ታጥቃችሁ የጽድቅን ጥሩር ለብሳችሁ። ስለዚህ የመጀመሪያዎቹ ሁለት መሳሪያዎች ለምንድን ነው ማለት ነው? ልብን ለመጠበቅ ነው። ልብን ለመጠበቅ ነው የመጀመሪያዎቹ ሁለት መሳሪያዎች።
በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቁሙ። ሶስተኛው መሳሪያ ደግሞ ምንድን ነው? የሰላም ወንጌል። አሁን ጫማ ስለሚል ምን አድርጎ ነው የሚያወራው? ስለ እግር ነው። ነገር ግን በደንብ ካየ የሰላም ወንጌል በምንድን ነው የሚነገረው? በእግር ነው የሚነገረው ወይስ በምንድን ነው የሚነገረው? በአንደበታችን ነው። ስለዚህ ይሄ ራሱ የሚነግረን ስለ ምንድን ነው? ወንጌል። ልክ እግሮቻችሁ ተጫምተው ቁሙ። በምንኖርበት ጊዜ ምን ያስፈልጋል ማለት ነው? ወንጌል ሁል ጊዜ ከአንደበታችን የሚወጣ ከሆነ ከክፉ ይጠብቀናል። አንድ ወዳጅ የሆነ ሰው ከብዙ ዓመት በፊት ነው፣ በየቦታው በጣም ኢትዮጵያ ውስጥ ስደት በበዛበት ጊዜ አንድ ከተማ ውስጥ ተመደበ እና እዛ ከተማ ውስጥ ተመድቦ እያለ ስራ ላይ ነው ያለው፣ ከሌሎቹ ጋር ነው ያለው እና እኔ ደግሞ እዛው አካባቢ ስለሆንኩኝ አገኘሁት። ተገናኝተን ስንነጋገር እምነት ሁሉ ትቷል። በጣም የበረታ ሰው ነው፣ አገልጋይ የነበረ ሰው ነው እና እንዴ ምን ሆንክ አልኩት። ምክንያቱን ነገረኝ። እዛ ሲመጣ በጣም አስጨናቂ ጊዜ ስለነበረ ከመካድ ይልቅ ምን እሆናለሁ ለአጭር ጊዜ ነው ብሎ አብሯቸው ይወጣል። ጠጣ ሲሉት አይ መድኃኒት ወስጃለሁ እላለሁ አለ። መጨረሻ ምንድነው አንተ ደግሞ ሁሌ ነው መድኃኒት የምትወስደው እባክህ እያሉ በግድ ምናምን ጠጣ ሲሉት ምንም መቋቋም አልቻለም። አብሯቸው መጠጣት ጀመረ። እና አሁን ሲሄድ በቃ ደንበኛ በቃ ልክ በቃ ስብር ብሎ በቃ ሌላ አይነት ህይወት ውስጥ ነው ያለው። ከዛ በኋላ የኔ ወንድም ለምን አንተ በቃ አሁን እኔ በቃ መመለስ በጣም የፈለገ ዋጋ ያስከፍለኝ፣ ግን እንዴት አድርጌ ልመለስ ወደ ጌታ አለ። ይሄማ ካለበት ከተማ ሌላ ከተማ ሄደ አልኩት። ወደ አዲስ አበባ ወይም ሌላ ከተማ ለመሄድ አስቸጋሪ ስለሆነ የት ይመርጣል? ከነበረበት ከተማ በስደቱ በምኑም በምኑም 10 ጊዜ የከፋ ከተማ ውስጥ ተመደበ። እዛ ሲሄድ ግን ወስኖ ነው የሄደው። ገና ሲደርስ በአንደበቱ መናገር ጀመረ። በቃ ምን እያለ ክርስቲያን እንደሆነ ለሚያገኘው ሰው የኔ ወንድም ኢየሱስ ይወድሃል፣ አንተ ሰውዬ እንዳትታ ከዚህ ይዝቱበታል፣ ከዚህ ምንም ግድ አልሰጠው። በቃ እንደዛ አይነት ኑሮ ከምኖር ለምን እስር ቤት ውስጥ አልገባም ብሎ በአጭር ጊዜ ውስጥ እግዚአብሔር በር ከፈተለት። ዛሬ ትልቅ አገልጋይ ነው ያ ሰው። እና ምን ማለት ነው? አንዳንድ ጊዜ አንዳንድ ክርስቲያኖች የማይታወቁበት ቦታ ሲሄዱ በቃ ራሳቸው መግለጽ አይፈልጉም። ወንጌል ግን መጫሚያችን ከሆነ በሄድንበት ስፍራ ሁሉ ምንም ቢያደርጉ ምንም ውስጥ ቢያስገቡ ስለ ኢየሱስ መናገራችን አይቀርም። አንተ ሰውዬ እንዴት ነው አነጋገር ሁሉ እንኳ እንዴት ደስ ይላል። ኦ እኔ አይደለሁም እባክህ፣ ክርስቶስ ለውጦኝ ነው። ክርስቶስ ነው በህይወት ያለ። የትም ቦታ ብንሄድ ሰዎች ያን መስማት ይፈልጋሉ። ለስራ ሳውዲ አረቢያ በነበርኩበት ጊዜ ፈርሜ ነው የሄድኩት። ማለት ስለሚያውቁ ክርስቲያን መሆኔን፣ መጽሐፍ ቅዱስ ትምህርት ቤት እንደምማር፣ በኮምፒውተር እንደፈለግ ይዘህ ሂድ፣ ግን መጽሐፍ ቅዱስ ይዘህ እንዳትሄድ፣ እዛ ደግሞ ሄደህ መስበክ አትችልም። በደንብ አድርገው ነግረው ነው የሄዱት። ግን ቁጭ ብለን መስሪያ ቤት እንትን ስል፣ እንዴ እንዴት ነው ግን አንተ ግን ትለያለህ፣ ሌሎቹ እንደ ለምን መጠጥ ሄደህ የማትጠጣው? አይ እኔ አልጠጣም። የማልጠጣበት ምክንያት ደግሞ እንዲህ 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 ነው። እንዴ እናንተ በየሳምንቱ ወደዚህ ወደ አረብ ወደ ባህሬን የምትሄዱት ለመጠጣት ነው አይደለም? እና ደግሞ እዛ ደግሞ እንደ ሴቶች ምናምን። No, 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 no፣ እኔ እንደዛ እኔ ቄስ ነኝ። እኔ መጽሐፍ ቅዱስ ነው የማስተምረው። ዋው! ከዛ አየት አየት ያደርግና ይመጣና ሌላ ሰው እንደሌለ ሲያውቅ ይመጣ፣ እስኪ ንገረኝ ይላል። እስላሞች እኮ በጣም አክራሪ እስላሞች፣ ሼኪዎች ሁሉ ሳይቀሩ በደንብ ይሰማሉ ወንጌል። አሁን ወንጌል ለእኔ ምንድን የሆነኝ ማለት ነው? ወንጌል ስለ ክርስቶስ መናገሬ ብቻ አይደለም። ምን አደረገኝ? እኔ ጠበቀኝ። በዛ ውስጥ ክርስትና ህይወቴን ምን እንዳደርግ እንድጠብቅ፣ ከጌታ ጋር ያለ ነገር በቃ ጠበቀኝ። አሁን ታውቂያለሁ፣ ምርጫ የለኝም። በቃ እሱ ምንድነው? እሱ መጽሐፍ ቅዱስ አስተማሪ ነው። በቃ በአንዴ ደግሞ የሚገርማችሁ በቃ ግቢ ሁሉ አወቀኝ በእስላም ሀገር። ከዛ በኋላ በቃ ስመጣ ስጋ ለእኔ ሮጦ መቀመጫ ለእኔ የሚለቀቀው ምን የሚባል በቃ አልጋ በአልጋ ሆነልኝ። ከዛ በኋላ ወንጌል ልክ እንደ ጫማ አጥልቀን በሄድንበት ስፍራ ሁሉ የምንናገረው ከሆነ፣ ከአንደበታችን የሚወጣ ወንጌል ከሆነ ሁል ጊዜ ምን አለ ማለት ነው? እግዚአብሔር የተመሰገነ፣ ሁል ጊዜ ድል አለ ማለት ነው። እና አሁንም እዚሁ ኤፌሶን 6 ላይ ሄደን በምናይበት ጊዜ ሌላውን አንድ በአንድ ቶሎ እየጨረስን ያለ ነውና ለመጨረስ ነው። ስለዚህ ጫማ ራሱ እንኳን የሚለው ምንድን ነው ማለት ነው? አንደበት ነው። የሚቀጥለው ደግሞ የመዳን ራስ ቁር ተነጋግረናል። ይሄ የአእምሮ ጉዳይ ነው። የመንፈስን ሰይፍ ያዙ። እግዚአብሔር የተመሰገነ። የመንፈስ ምን ሰይፍ? የመንፈስ ሰይፍ መከላከያ ነው። ምሳሌያችን ማን ነው? ጌታ ኢየሱስ ክርስቶስ። ሰይጣን ላመጣው ለእያንዳንዱ በምድረ በዳ በበረሃ በፈተነው ጊዜ መልሱ ከየት ነበር? እንዲህ ደግሞ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል። ስለዚህ በቃ በቃሉ ሰይፍ ነው ያባረረው። እና አንደበታችን የእግዚአብሔርን ቃል በሚናገርበት ጊዜ ምንድን ነው ማለት? ሰይፍ ነው። ቃሉ ሰይፍ ነው፣ ይቆርጣል። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ቃሉ ምን ያደርጋል? ይቆርጣል። እግዚአብሔር የተመሰገነ ይሁን። ከዛች ደግሞ የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። እና ሌላ ምንድን ነው? የእምነት ጋሻ የሚለው አለ። እንግዲህ ያ የእምነት ጋሻ፣ እምነታችንን ጋሻ እንዴት ነው ጋሻ እንዴት ነው? በሁለቱ መንገድ ነው። እምነታችን በልባችን ውስጥ አሁንም እምነታችን ስንጠብቅ ልባችን ይጠበቃል፣ ጋሻ ነው። በሌላ በኩል ደግሞ እምነታችን እንደ ጋሻ ማንሳት የሚችለው በምናችን ነው? በአንደበታችን ነው ማለት ነው። የተጻፈውን የእግዚአብሔር ቃል እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል እያልን ለሚወረወረው ነገር ሁሉ ምን ማድረግ እንችላለን? መመለስ፣ መመከት እንችላለን ማለት ነው። እና እነዚህ ሶስቱ ነገሮቻችንን ማለትም አእምሯችንን፣ ልባችንን እንደዚሁም ደግሞ አንደበታችንን ከጠበቅን ምን አደረግን ማለት ነው? የጠላትን መዝጊያ፣ ይቅርታ፣ የጠላትን መምጫ መንገዶችን ሁሉ አከሸፍን ማለት ነው። እግዚአብሔር የተባረከ ይሁን። የሚቀጥለው ሳምንት ሶስተኛውን ክፍል እንመለከታለን። አሁን በጸሎት እንጨርሳለን። እግዚአብሔር አምላካችን ሆይ፣ ስለነበረን ጊዜ ሁሉ እናመሰግንሃለን። ክብር ምስጋና ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም